ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ተወልደው ያደጉት አክሱም ነው። ዶክተር ፀሐዬ ተፈራ ይባላሉ። መጀመሪያ የተገናኘነው November 7 ከዓመት በፊት በዋሽንግተን ዲሲ ነው። በተደጋጋሚ ተገናኝተን ስለ ሕይወታቸው ጉዞ፣ ስለ አስተሳሰባቸው፣ ስለ ስራቸው በሰፊው ተወያይተናል። ከዶክተር ፀሐዬ ተፈራ ጋር ያደረግነው ጨዋታ የዛሬው የመደምደሚያው ነው። ዶክተር ፀሐዬ በሚመሩት የኢትዮጵያ Community Development Council ለሚሰሩ ሰራተኞች ሁሉ ለመስተንግዷቸው ልባዊ ምስጋናዬን አቀርባለሁ። በተለይ ደግሞ ለዶክተር ፍሬ ህይወት አርአያና ለወይዘሮ ቅድስት አቤኔዘር ውይይቱ እንዲቃና ላደረጉልኝ ድጋፍ ከልብ ከልብ አመሰግናለሁ። ዶክተር ፀሐዬንም እንደዚሁ ስለሰጡኝ ሰፊ ጊዜ ከልብ አመሰግናለሁ። ይህ ፕሮግራም የተሰናዳው የኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር ነው። ዶክተር ፀሐዬ ተፈራ በአሜሪካ ኑሯቸውን ከመሰረቱ ከ50 ዓመታት በላይ ቢሆንም ተወልደው ያደጉት እና የመጀመሪያ ደረጃ ትምህርታቸውን አክሱም፣ ሁለተኛ ደረጃ መቀሌ፣ የመጀመሪያ ዲግሪ ትምህርታቸውን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አጠናቀዋል። ኢትዮጵያ ውስጥ በመምህርነት ጥቂት ካገለገሉ በኋላ የነጻ ትምህርት እድል አግኝተው ወደ አሜሪካ በመምጣት ከጆርጅ ታውን ዩኒቨርሲቲ ሁለተኛ ዲግሪ በ applied linguistics እንዲሁም የ PhD ትምህርታቸውን በ sociolinguistics ከዚሁ ዩኒቨርሲቲ አግኝተዋል። ዶክተር ፀሐዬ በጆርጅ ታውን ዩኒቨርሲቲና በሃዋርድ ዩኒቨርሲቲ በመምህርነትና በምርምር ስራ ለጥቂት ዓመታት ከሰሩ በኋላ ኢትዮጵያውያን በስደተኝነት ወደ አሜሪካ በብዛት መምጣት በጀመሩበት ወቅት Ethiopian Community Development Council የሚለውን ድርጅት በ1983 መስርተው ለ40 ዓመታት ስደተኞችን በተሟላ ሁኔታ የአሜሪካ ኑሯቸውን እንዲመሩ የማስቻል ተግባር የሚያከናውነውን ድርጅት ሲመሩ ቆይተዋል። ዶክተር ፀሐዬ የሚመሩት ድርጅት በአሁኑ ወቅት በአሜሪካ ከፍተኛ ከሚባሉት ስደተኛን የማቋቋም ስራ ከሚሰሩት 10 ትላልቅ ድርጅቶች አንዱ ለመሆን በቅቷል። ECDC ከኢትዮጵያውያን በተጨማሪ ከአፍሪካ፣ ከሶማሌ፣ ሱዳን፣ ላይቤሪያ፣ ኮንጎ፣ ቡሩንዲና ሩዋንዳ እንዲሁም ዩጎዝላቪያ፣ ኢራቅ፣ ማይናማር እና ላቲን አሜሪካ የሚመጡ ስደተኞችን ተቀብሎ አስተናግዷል። ECDC በአሜሪካ በተለያዩ ከተሞች ቅርንጫፎች ያሉት ሲሆን አገልግሎቱም ስደተኞችን ለኑሮ ማዘጋጀት ብቻ ሳይሆን ራሳቸውን እንዲችሉም የማይክሮ ፋይናንስ አገልግሎትና የቢዝነስ ጅማሮ የስልጠና ፕሮግራሞች አሉት። ዶክተር ፀሐዬ በፕሬዝዳንት ኦባማ የፕሬዝዳንትነት ዘመን Champion of Change ተብለው በዋይት ሀውስ ክብርና እውቅና አግኝተዋል። ዛሬ ለዶክተር ፀሐዬ ቃለ መጠይቅ ለማድረግ ዋሽንግተን በሚገኘው የ ECDC ዋና መስሪያ ቤት ተገኝቻለሁ። ዶክተር ፀሐዬ ተፈራ ከኔ ጋር ናቸው። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። ወደ ቤተሰብ ልምጣ። ዶክተር ፀሐዬ አዲስ አበባ እርስዎ ትምህርት ላይ ነበሩ ብያለሁ። እዚህም ትምህርት ላይ ነው የቆዩት። ከባለቤቶ ከወይዘሮ ንግስቲ ጋራ እሳቸው ብዙ እንደረዳሁት ሰምቻለሁ። እዚህ ይሄ ሲቋቋም አንዳንድ ነገር እየሰሩ ራሱ እየተሸጠ ያ ሁሉ እንደ fundraising እየተደረገ እዚህ አስተዋጽኦ አበርክተዋል። ስለዚህ አጋሮ ናቸው ማለት ነው ወይዘሮ ንግስቲ። ይንገሩኝ እስቲ።
Well እንግዲህ ብዙ እንትን እሷ አትወድም፣ እዩኝ እዩኝ አትልም። የስራዬን እና የቤት እንትንን ለይታ ማየት ትፈልጋለች። እንደፈለኩ ነው እዚህ ስራ ላይ እንዳዘወትር በነፃ ማበረታታት ራሷ የምትችለው behind the scene ሆና የምትሰራቸው ነገሮች አሉ እና I think መታደል ነው እንደሱ። ብዙውን ጊዜ ነው መጀመሪያ በቤታችን ነገር focus እናደርግ፣ የቤታችንን እኮ እንዲህ አይነት ችግር አለ እዚያ ላይ እንጂ እኛ በሰው ችግር ውስጥ የሁሉንም እንትን solve ልናደርግ አንችልም የሚሉ in fact አንዳንድ ጊዜ ቤት እንደሱ አይነት ችግሮች ያጋጠሟቸው ሰዎች ሴቶች መጥተው እኔንም የሚያነጋግሩኝ አሉ። ባክህን ምከረው ይህን ሰውዬ
መለስ ይበል ወደ ቤተሰቦቹ።
አዎ ውጭ ውጩን እንትን ሲል ስለ ራሱ ምናምን ሲጨነቅ ላይታይ ሲል ቤቱን እኮ እየተወ ነው። እኔም ይሄንን ስሰማ I hope ባለቤቴ እንደዚህ አይነት ስሜት
በሆዷም ቢሆን
አይኖራትም ብዬ ተስፋ አደርጋለሁ እላለሁ። በሙያዋ ነርስ ነች። በ nursing area ነው እንትን ያለችው።
የሚሰሩት።
አሁን retire አድርጋለች።
ሰርግ ተደግሷል?
አልደገስንም።
ምክንያቱም የ principle ም ጉዳይ ነው። አሁን በዚያ በደርግ ጊዜ ወላጆቻችን እዚያ ላይ በጦርነት መሀል ተቀምጠው ሰርግ ለምን እኔ እንግዲህ ይሄ የተለየ ብዙ ሰው የማይቀበለው ፍልስፍና ሊሆን ይችላል፣ ግን እሱ ምንም ችግር የለኝም። ሰርግ ሲደገስ ቤተሰብ ተሰብስቦ እርስ በርሱ እንዲተዋወቅ፣ እንዲደሰት፣ አብሮ እንትን እንዲሁ ማድረጊያ ነው።
ተሰብስቦ
በስደት ላይ ሆኖ ማን ነው የሚሰበሰበው? የሚያውቁን ሰዎች አሉ። አዎ፣ እሺ። የእሷም ወላጆች በዚያን ሰዓት መምጣት ይችላሉ? አይችሉም። የኔም ወላጆች ያ የቀረው ቤተሰብ እዚያ ያለው እኔ እዛ ልሄድ አልችልም፣ እሷም አትሄድም። ሰው ለማን ነው የሚደረገው የሚል የጸና አቋም ነው ያለኝ እኔ። እሷም ይህንኑ ተቀብላ ነው በጋራ እዚህ በሲቪል እንትን ነው የጨረስነው።
የጨረሳችሁት። ሶስት ልጆች አሏችሁ?
አዎ፣ ሁለት ልጆች እዚህ ናቸው። አንደኛዋ ልጅ ከእሷ በፊት ኢትዮጵያ ውስጥ የተወለደች ነች። ትልቅ ነች። አሁን አክሱም ነው ያለች።
የልጅ ልጅ?
ከእሷ አዎ፣ አራት ልጆች አሏት።
አይ ጥሩ ነው እንግዲህ። ዘፈን፣ ሙዚቃ ምናምን ይወዳሉ ዶክተር ፀሐዬ?
ሆን ብዬ ሙዚቃ ምናምን አላዳምጥም። ግን የአጋጣሚው ሲገኝና እንትን ሲል ይሄ በተለይ ይሄ ለስላሳ ሙዚቃ የሀበሻም የአማርኛውም ይሄ በገና፣ ክራር፣ ዋሽንት እንትኖች አዳምጣለሁኝ፣ እወዳለሁኝ።
ሙዚቃ እንግዲህ መጋበዜ አይቀርም ብዬ ነው እዚህ ላይ። ግን ደግሞ እርስዎ በ1962 የመጀመሪያ ዲግሪ ማሟያ ጽሁፎ ላይ ባህላዊ የትግርኛ ግጥሞች ብለው የመመረቂያ ጽሁፎ የለቅሶ፣ ማህበራዊ ጉዳይ፣ የሰርግ፣ የፍቅር ግጥሞች አሰባስበው ሰርተዋል። ስለዚህ ስለ ስነ ጽሁፍም ፍቅር አለዎት ማለት ነው አይደለ?
ነበረኝ።
እርስዎ ግጥም አይሞክሩም?
In fact የሚገርምሽ በጣም ፍቅር ነበረኝ። ይሄ አጫጭር short stories መጽሐፍ፣ ግጥም፣ ልብ ወለዶች እንደሱ እንደሱ።
አዎ።
By the way ዩኒቨርሲቲ እያለሁ ተስፋዬ ገሰሰ አስተማሪ ነበር እና በዚያ በዚያ አካባቢ ብዙ ጽፍ ነበር።
ከጋሽ ስብሐት ገብረ እግዚአብሔርም ጋር ያው አብረው ስለነበር።
ጋሽ ስብሐት ጋር አብረን ነበር። ግን ያው በስራ ዓለም ነው።
አዎ።
ጋሽ ስብሐት የራሱ ዓለም ነበረው።
ልክ ነው።
ሁል ጊዜ ግን ጋሽ ስብሐት ምን ይለኛል፣ ስራ የለም ቢሮ ስራ አጥተን እንዴ ስራ የለም ዛሬ ምናምን ስል ግድ የለህም እዛች corner ላይ ቁጭ በልና መጽሐፍ ይዘህ ዝም ብለህ አንብብ፣ ስራ ሲኖር ራሳቸው መጥተው ይስጡ።
አዎ፣ የንባብ ፍቅርንም በዛው እኮ።
የንባብ ፍቅር በጣም ነበረው።
አዎ፣ በጣም በጣም በጣም። ዶክተር ፀሐዬ አሁን እንግዲህ እያጠናቀቅን ነው። ዛሬ ቀኑን ሙሉ ብዙ አደከምኮት፣ ብዙ ቆየን።
ምንም ድካም አይደለም።
አዎ፣ ስለ ኢትዮጵያውያን በአሜሪካ እንደው አንዳንድ ነገር ብናነሳ ብዬ ነው። በድጋሚ እንግዲህ ኢትዮጵያውያን ለአሜሪካ ምን ይዘው መጡ? ለዚህ ማህበረሰብ ምን አበረከቱ? አሜሪካስ ለኢትዮጵያውያን ምን እድል ሰጠች? ምን እድል ፈጠረ? የኢትዮጵያውያን ቁጥር እየበረከተ ሲመጣ ችግሩን በዚያው ልክ እየሰፋ ይመጣል። እስር ቤት ብዙ ኢትዮጵያውያን አሉ ይባላል። ቀደም ሲል ኢትዮጵያውያን ስራ ወዳሉ እንደሚባለው ኢትዮጵያውያን ሕግ አክባሪ ናቸው የሚለው ነገርም እንደዚሁ ችግር እየገጠመው እንደሆነ እንመለከታለን። ከቁጥሩ አንጻር ብዙ ነው ባይባልም እዚህ ላይ አንዳንድ ነገር እንዲያነሱ ፈልጌ ነው።
እንግዲህ ኢትዮጵያውያን እዚህ በመምጣታቸው ስለ ኢትዮጵያ ከታሪክ መጻሕፍት አልፎ በገሃድ በግልጽ እንዲታወቅ ትልቅ አስተዋጽኦ አድርጓል። ስለ ኢትዮጵያ ብዙ የሚያውቅ ሰው አልነበረም እዚህ ሀገር። ድሮ በታሪክ የሚያውቁ ምናምን ሰው ካልተ ራሱ እኔ አንድ ጊዜ አስታውሳለሁኝ ጆርጅታውን እንደገባ ቤት ኪራይ ፈልገን ትምህርት ቤት አማካሪው አንድ ቦታ ስልክ ቁጥር ሰጠኝ። እዚህ ቦታ የሚከራይ ቤት አላቸውና ጠይቃት፣ ሴት ነች። በኋላ ደወልኩና ቤት room አለ የሚከራይ ተብሎ French ትናገራለህ? አለች። No, French አልችልም፣ እንግሊዝኛ ብቻ ነው። Your accent looks like French speaker ሊሆን ይችላል፣ ከኢትዮጵያ ነኝ አልኳት። Okay። ኢትዮጵያ የት እንደሆነች በፍጹም አታውቅም። እና ና ብላኝ አንድ ጓደኛዬ ረድቶ እዛ ቤት ስንሄድ ስታየኝ ደነገጠች። እሷ ኢትዮጵያ የት እንደሆነ ስለማታውቅ ይሄ ጥቁር መሆኔን ደግሞ Afro ነው ያኔ እንዲህ ልትወድቅ ሴትዮዋ ቤቱ ተከራይተዋል አለች።
ጥቁር
ከግማሽ ሰዓት በፊት ደውዬልሽ እንዴት ይከራያል? እኔው እኮ ነኝ ቅድም ያለ። አይ ተከራይተዋል። So ምንድን ነው፣ ስለ ኢትዮጵያ የነበረው ግንዛቤ በጣም በጣም አነስተኛ ነበር። አንድ summer ም አንድ ቦታ ሰራሁኝ እና ቢሮ ሰራ ከአጠገቤ ቁጭ ያለው አንድ ኤድ የምንለው ልጅ ነበር፣ ጥቁር አሜሪካዊ ነው። እና ከየት መሆኔን ምናምን ነግሬው በጣም fascinated ሆኗል። ስለ ከአፍሪካዊ ጋር ተገናኝቶ አያውቅም። እና ቤት አላችሁ ሀገራችሁ እንደዚህ ሀገር? አዎ አለን። እሱ ያለው የስዕሉ ስለ አፍሪካ በዚህ ታርዛን እና ቤት አለ።
ፊልም ላይ።
አዎ። ታዲያ ብዙ ሰው እኮ ዛፍ ላይ ነው የምትኖሩት ይባላል። አዎ ልክ ነው፣ ዛፍ ላይ እንኖራለን። እንዴት ነው የምትወጡት ዛፉ ላይ? እንዴት? Elevator አለን እኮ እና አመነ።
አመነ።
ዛፍ ላይ የምኖረው elevator አለን፣ ምንም clue የለው። እዛ ራቆታችሁ ነው ልብስ ምናምን፣ ይህ አሁን የለበስከው ልብስ ከየት እዚህ ከመጣ በኋላ ነው? አዎ እንጂ እዚህ ስትመጣ ራቆቴን ነበርኩና አይሮፕላን ውስጥ ገባ የለም ያለ ልብስ አትገባም ብለው አለበሱኝ።
ያምናል ይህንንም።
ይህንንም ያምናል። ከዛ ሄዶ ሌሎች ሰዎች ጠይቀው "He's pulling his legs" ብለውታል። እና መጥቶ በቃ እኔ አምኜ ለካስ ስትቀልድብኝ ኖሯል አለ። ምን ልበል ታዲያ አልኩት። በቃ ስለዚህ ምንድን ነው፣ ስለ ኢትዮጵያ ብዙ ግንዛቤ አልነበረም። So የ community ው መብዛት እዚህ እንዲህ ከ1978 በፊት አንድ ሬስቶራንት አልነበረም ዋሽንግተን። የመጀመሪያዋን ሬስቶራንት መጥተው የከፈቱት እማማ ደስታ የሚባሉ ኤርትራዊት ናቸው። ኒውዮርክ የኢትዮጵያ አምባሳደር የነበሩት ኤምባሲ ውስጥ cook ነበሩ በአፄ ኃይለሥላሴ ጊዜ። ከልጅ እንዳልካቸው ጋርም ሰርተዋል። ከዛ በደርግ ጊዜ ነገሮችን ሲሉ እሳቸው መጡና የመጀመሪያው ሬስቶራንት ጆርጂያ አቨኒው ላይ ነው የከፈቱት።
እማማ ደስታ ነው የሚባለው።
እማማ ደስታ፣ ስማቸውም ደስታ ናቸው። Cook የነበሩ ናቸው፣ ኤርትራዎች ናቸው። እማማ ደስታ የመጀመሪያው የኢትዮጵያ ሬስቶራንት በዋሽንግተን፣ actually በአሜሪካን ሀገር። ከዛ ያኔ ያንን ሬስቶራንት የድሮ Peace Corps የነበሩ ምናምን የነበሩ ለመብላት weekend የነበረው ሰልፍ፣ እኛ በ weekend አንሄድም። አሁን ቅዳሜና እሑድ ሰልፉ ማለት በሌላ ቀን በስራ ቀን ነው የምንሄደው። ስለዚህ የሬስቶራንቶቹ መከፈት አንድ popularize አድርጎታል። የኢትዮጵያ ምግብም እንዲታወቅ። ያኔ Chinese ነው most popular food ያለው። አሁን በየ corner ኡ የኢትዮጵያ ሬስቶራንት አለ። ከዛ የዚህ ቤተክርስቲያኖቹ እዚሁ መጀመር፣ እሱም ራሱ community ው እያደገ በመሄዱ አሁን ግሮሰሪዎቹ ኢትዮጵያ እና ስለዚህ የኢትዮጵያውያን እዚህ መምጣት መኖር ለአሜሪካን multiculturalism ትልቅ contribution ነው ያደረገው። አይናቸውን ነው አሜሪካን self centered ናቸው። ሁሉም ነገር መገኛው እዚህ ነው ብሎ ነው የሚያስቡ። ስለሌላው ሀገር ትምህርት ቁም ነገር አይሰጡትም። እና ይሄ ሰፋ ብለው እንዲያዩ I think ረድተናቸዋል ባይ ነኝ። አሁን እዚህ የእኛ ቨርጂኒያ እዚህ የኮሎምቢያ Pike corridor የምንለው አሁን ያለንበት በአማርኛና ትግርኛ combine ሆነው ከ Spanish ቀጥሎ በብዛት የሚነገሩ ቋንቋዎች ናቸው። በትምህርት ቤቱም ይሄኑ ከ Spanish ቀጥሎ እና ይሄ ሁሉ contribution አለው ኢትዮጵያን በማሳወቅ ደረጃ። ስለዚህ እኛ ለአሜሪካ ከዛ እንዲህ የ manpower ኡ በዚህ የስራ ዓለሙ እና በዚህ
በ service አገልግሎት በመስጠት።
የ service አገልግሎት ሳይሆን professional እንትን እንዲህ መዓት ሐኪሞች እኮ ናቸው ያሉ በየሆስፒታሉ ያሉት፣ NIH የሚሰሩ፣ ናሳ የሚሰሩ፣ ትልልቅ በዩኒቨርሲቲ አካባቢዎች መምህራን የሆኑ ትልቅ ድርጅት፣ ይሄ ሁሉ contribution ነው ለዚህ ሀገር።
መምህራን።
ይህ multiculturalism, multilingual እንደ contribution አድርጌ ነው የማየው። የኛ አይነቱ ድርጅቶች በየቦታ መቋቋማቸው ራሱ contribution ነው ለዚህ ሀገር።
ልክ ነው።
እነሱ ለእኛ ምን አደረጉልን የሚለውን I think ይሄ ሀገር ከዛ ከነበረን እንትን ችግር ሰው መሄጃ ባጣበት ዘመን ማረፊያ ማግኘቱ ጥሩ ነው። Economically ም እዚህ ሰርቶ የመበልጸግ ችሎታ አቅም እንዲኖረው ማድረጉ በእኛም ይሄ ሁሉ እኮ ኢትዮጵያ በደንብ አድርጎ ሳይጠቀምበት እየቀረ ነው ውጭ ያለውን ህብረተሰብ እንጂ ብዙዎች ሀገሮች የዲያስፖራው ህብረተሰብ እንደ ትልቅ የሀገር ኢኮኖሚ መገንቢያ አድርገው ነው የሚያዩት። በስርዓት ነው የሚጠቀሙበት ህንዶች። እኛ unfortunately ይህንን በዲያስፖራ ያለውን ህብረተሰብ እኛ ማንመችም በአንድ force፣ በአንድ ኃይል፣ በአንድ አቅም ሆነን የጋራ ራዕይ ኑሮን የነበሩ ስርዓቶችም አልተግባባንም። ሌላው ግን እዚህም ሁነን እኛ የሚገርመኝ ግን አንድ ነገር አለ። የሀገር እንግዲህ የዲሞክራሲ practice የሚደረግበት ሀገር ነው። የነፃ ምርጫ የሚካሄድበት፣ ነፃ ንግግር የሚፈቀድበት አገር ላይ ተቀምጠን ምንም ነገር አልተማርንም። በጣም ይገርመኛል። እዚሁ ተቀምጠን የሰውን የመናገር መብት መገደብ እንፈልጋለን። እንትና እንዴት በእንትና ሄዶ interview ይደረጋል? እንዳታደርጉት። እንትና እንዴት እንደዚህ ብሎ ይጽፋል? ሁለተኛ ቀን የእነንትና ሬስቶራንት እነንትና ይገቡበታል። ሁለተኛ ቀን እዛ ሬስቶራንት እንዳትሄዱ። እና ሰውነታችን ነው እዚህ ያለው እንጂ ሕሊናችን፣ አእምሯችን እዚህ ሀገር በሰከነ ሁኔታ እየኖረ አይደለም። እንዴ ሰው ቀርቶ እዚህ በመኖር ብቻ በአካባቢው ቴሌቪዥን በማየት፣ ጋዜጣ በማንበብ የሀገሩ እዚህ ያለውን ስርዓት መማር እንዴት አይችልም? ይሄ በጣም ያሳዝነኛል። በሀሳብ መጋጨት ይቻላል፣ ግን ከአክብሮት ጋር በመከባበር መለያየት እንችላለን። ላንስማማ እንችላለን። ላንስማማ ልንስማማ እንችላለን። በጨዋነት either or ነው። Unfortunately እዚህ ሀገርም ወይም እኛ influence እያደረግነው እንደሆነ አላውቅም። ምናልባት ባለፉት ዓመታት ያየሁት behavior ልክ እንደዛ እንደኛ በተለይ በዚህ በ extreme የሆኑ ወገኖች በትራምፕ አይነት ሰዎች መምጣት እንዴ ይህ ሀገር ምን ሆነ
ያሰኛል። አዎ።
እንዲያውም ይህ ሀገር ከማደንቀው አንዱ ባህል በፖለቲካ የተጋጩ ሰዎች ተጋጭቶ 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 at the end of the day ነገሩ ሲያልቅ ተጨባብጠው፣ አሁን በፕሬዚዳንት እንደዛ ሲሰዳድቡ የነበሩ ምን ያሉ ሰዎች at the end of the day አሸናፊው ታውቆ ተሸናፊው ታውቆ ከእንግዲህ ወዲህ የጋራ ጉዳይ አለን። ያ ትልቁ እንትን ምልክታቸው የዲሞክራቲክ ስርዓት ነበር። ባለፉት 4-5 ዓመታት ከዚህ ከትራምፕ ወዲህ ግን የምናየው un-American የሆነ behavior ነው የማየው። እና አንዳንዴ አስባለሁ፣ እንዴ እነዚህ ሰዎች እኛ እነሱን እንኮርጃለን ብለን ከእነሱ እንማራለን፣ እነሱ የእኛን ጠባይ ወሰዱ ወይ የምልበት ጊዜ አለ።
አስተማር
በእኛ ህብረተሰብ እኮ either or ነው።
አዎ፣
ወይም ከኔ ነህ ወይም ከኔ ጋር አይደለም፣ ወይም ወዳጄ ነህ ወይም ጠላቴ ነህ።
አይደለህም ነው።
ከሁለት አንዱ ነው። በመሀል የሚባል gray area የለም።
የለም፣ ልክ ነው። ዛሬም አልተማርንም ከረጅም ጊዜ በኋላ።
ምንም።
አንዳንድ ጊዜ ለሀገር ቤትም መትረፍ ነበረበት ይሄ እውቀት፣ ይሄ experience መትረፍ።
አዎ። ከዚህ እንዲያውም ተምሮ የዚህ system ማን ነው አንዱ ቀደም ነግሬሽ ነበር መሰለኝ፣ ይሄ ያየሁት አላገኘሁም። አንዱ አፍሪካዊ ሲናገር የሰማሁት ምን ይላል? የህንዶች ነገር አምጥቶ ህንዶች እና ናይጄሪያዊ ነው መሰለኝ፣ ሁለታችን በ colonial እንትን ነበርን አለ።
ናይጄሪያው
ህንዶች ባህላቸውን ጠበቁ፣ ልብሳቸው፣ ምግባቸው፣ ሁሉ ስርዓታቸውን በፍጹም አንበገርም ብለው የብሪቲሾቹን እንትን ምንም ሳያስገቡ ተከላከሉ። ቴክኖሎጂውን ግን ተቀበሉታል። እኛ on the reverse አለ፣ ምግባቸውን ወሰድ፣ የእነሱን ልብስ መልበስ ጀመር፣ ቋንቋችንም የእነሱ ቋንቋ ሆነ። ቴክኖሎጂውን ግን አልወሰድነውም። እና look where ህንዶች የት እንዳሉ እኛ የት እንዳለን እዩ። በጣም striking እና እኛም እዚህ ሀገር ተቀምጠን ቢያንስ ቢያንስ basic የሆኑ የዲሞክራቲክ ስርዓቶች የመከባበር፣ ሀሳብን በግልጽ ያለ ፍርሃት የመግለጽ፣ ያለ መሳቀቅ፣ ሌላውም ሰው ያለ ማሳቀቅ ሀሳቡን እንዲገልጽ እንዲናገር የማክበር እነዚህ ነገሮች እንኳን መማር አልቻልንም።
በጣም እውነት ነው።
አሁን ያለው ዩቱቡ፣ ፌስቡኩ፣ ምኑ ምኑ ሁሉ እኮ በጣም የሚያስፈራ እኮ ነው።
በጣም።
In fact አንድ ያየሁት ምንድን article የፌስቡክ የሚባለው ለዚህ ኢትዮጵያ ውስጥ ለተፈጸመው genocide ምን ያህል contribute እንዳደረገ አድርገዋል ብለው conclude ሰው እርስ በርስ እዚያው ሲሰዳደብ ውሸቱን እውነት አድርገው ሲያወሩ
ለመፋጀታችን ምክንያት
ምክንያት ነው፣ contribute አድርገዋል የሚል I believe it።
የማናውቀው ቴክኖሎጂ እጃችን ላይ ገባ።
እጃችን ላይ ገባ። ልክ የህፃን ልጅ እሳት ሰጥቶ በል ሂድና ደጅ ተጫወት እንደማለት አይነት እኮ ነው የሆነው።
አዎ ተጫወት። እውነት ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የሸገር የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ከ70,000 በላይ ፍልሰተኞችን ያቋቋመው የECDC መሪና የትምህርት ባለሙያ የሆኑት ዶክተር ፀሐዬ ተፈራ ናቸው። ዶክተር ፀሐዬ፣ እርስዎ እንግዲህ እዚህ ECDC EDG ውስጥ በመሪነት ይሰራሉ። የአክሱም Heritage Foundation ን ይመራሉ፣ ፕሬዚዳንት ኖት። ከነዚህ በተጨማሪ በብዙ ቦርዶች ውስጥ ያገለግላሉ። Save the Children International አንዱ ነው። እንደገና ደግሞ እንደዚሁ የተለያዩ የኮሎምቢያ Pike Revitalization Organization አለ፣ Multicultural Commission የቨርጂኒያ እንትን ብዬ እንዲሁ አንዳንዶቹን ነው የምጠቅሳቸው። በጣም ብዙ የ Resettlement Committee of Refugee Council USA የዛም እንደዚሁ member ነበሩ። ብዙ ቦታ ይሰራሉ። እንደው ይሄ እንዴት ነው የሚሳካሉት? እዚህ ያለው ስራ ራሱ ብዙ ነገር ይጠይቃል ይመስለኛል። እና
እንግዲህ ይሄ ሁሉ ከስራው ጋር የተያያዘ ነው። እዚህ ሀገር ትልቁ ነገር አይሽ ኔትወርክ የሚባል መፍጠር አለ። ሰዎች ማግኘት ያስፈልጋል። ተሳታፊነት ያስፈልጋል። እዚህ ሀገር ከመጣን መኖራችን ካልቀረ
ሀገሩን መምሰል፣
ሀገሩን መምሰል፣ በሀገሩ እንትን መሳተፍ። ይህ ሀገር ደግሞ አመቺ የሆነ ሀገር ነው። እንደ ሀገራችን ዝግ አይደለም። ሰው ለመሳተፍ ፍላጎት ካለው የሚገድበው ነገር የለም። እኔ አሁን እዚህ volunteer አደርጋለሁኝ። Campaign በሚኖርበት ጊዜ campaign አደርጋለሁ። Contribute ገንዘብ contribute አደርጋለሁኝ ለምርጫ ቅስቀሳ። እኔ ይህን አገሬ ብዬ ካዝኩ የሀገሩ ሰው ከሚያደርገው ነገር ወደኋላ ማለት የለብኝም። Fully እያንዳንዱ አሁን በኢትዮጵያ ላይ ብዙዎቹ ይሄ ነው አንዱ ያለን ችግር ይህ ነው። Physically እዚህ እየኖርን እንዳልኩሽ እዛ ነው ያለው።
እዛ ነው ያለው።
Therefore ይሄ እንትኔ አይደለም የሚል እስካለበት ድረስ ቢጠቀምበት ምን አለ? Charity begins ከዚህ። እንዲያውም ኢትዮጵያም ሄዶ የመመለስ ፍላጎት ካለ ተሰራርሶ እንዲሄድ ይረዳዋል እኮ ይሄን።
ከዚህም ትምህርት ይወሰዳል፣ ብዙ ትምህርት።
አዎ ይወሰዳል። ከዚህ
ስለዚህ ከስራው ጋራ የስራውን የሚደግፍበት የያዘ ነው።
ከስራው ጋር የተያያዘ ነው። And
በነዋሪነቱ ደግሞ ግዴታውን የሚወጡበት ነው።
ግዴታም ነው። ብዙ እቀስምበታለሁ። ሌሎች ኢትዮጵያውያን አሁን እድሉ ባካችሁ ሂዱ፣ እንዲህ አይነት ቦታ ግቡ፣ እንዲህ አድርጉ ብዬ እዚህም ያሉ እኔ ጋር ያሉም ሰዎች ስገፋፋቸው በቃ ዳተኝነት ያሳያሉ። ምን እንዲያው እኛ ዝም ብለን ስራችን እንሰራለን ምን አገባን። ስለዚህ ሳልወድ
እርስዎ ይጋፈጣሉ ሁሉንም።
ብዙ ቦታ እየሄድኩ እና ECDC አሁን የሚኖረው እንደ ኢንቨስትመንት ነው። ምን ማለት ነው? ለምሳሌ አንድ ሰው በደህና ጊዜ invest አድርጎ save ማድረግ ሲጀምር ሲችል ነው ጥቅም የሚያገኘው። በ saving ብቻ የሚኖር ከሆነ ምንም ሳይጨምርበት ታልቃለች። እና የ ECDC እዚህ መድረስ በዘመናት በየቦታው ያደረግነው goodwill ውጤት ነው።
ውጤት ነው።
አሁንም እንደሱ ካልቀጠል ልክ እንደዛ saving ነው። ያ goodwill ኡ እያለቀ እየመነመነ ይሄዳል። ስለዚህ ያለው ሌላው ትውልድ መሄድ መቀጠል ይኖርበታል። አሁን ከኮሎምቢያ ፓይክ እንትን ቦርድ ላይ መስራች ነበሩ እዚህ area ማለት ነው። ለብዙ ዓመታት board member ሁኜ አገለገልኩ። ከዛ ወጣሁኝ። አሁን ሌላ ሰው ሌላ ኢትዮጵያዊ እኛ ጋር የሚሰራ board member ሆኖ ተተክተዋል እዛ። እና በየቦታው እንደዚሁ ሰዎች እንዲይዙ ነው ማበረታታው። ግን ብዙ ፈቃደኛ የሆነ ሰው የለም። ይህ volunteerism የሚባል ነገር ሀገር እኮ አብዛኛው በ volunteer እኮ ነው የሚኖረው። ቦርድ ውስጥ volunteer ሆኖ ያገለግላሉ። የተለያየ ኮሚቴ ምናምን ሲኖር ያገለግላሉ።
ይሄ ሁሉም ነገር ከእኛ ሀገር እንዴ volunteer አድርግ ሲባል እንዴ የምን volunteer፣ ነፃ እንትን አለ፣ ምን ይከፈለኛል ነው የሚለው። እኔ ግራ አይገባኝም። ኢትዮጵያ ውስጥ ያሉ አንዳንድ እንትኖች በጣም ያናድዱኛል። ለምሳሌ I don't know ነግሬሽ እንደሆነ ከአሁን በፊት አንድ ጊዜ አክሱም ሄደን ብዙ መጽሐፍ በኮንቴይነር ልከናል። እንደ አጋጣሚ እኔ እዛ እያለሁ ኮንቴይነሩ ይደርሳል። ግቢው ገብቶ መጽሐፍ እናወርዳለን። አብሬ እኔም እሸከማለሁ፣ አወርዳለሁ። Library መጥቶ የሚጠቀሙ ልጆች፣ ሁለት ልጆች፣ ሌላው giggle እያለ እየሳቀ አልፎን ወደ library ይገባል። ሁለት ልጆች አቁሞ አንገት ለአንገት እንደዚህ ትከሻቸው ተደጋግፎ በአንድ ላይ ቆሞ ጥርሳቸውን እየፋቁ ዝም ብሎ ያዩናል። እኔ እሸከማለሁ መጽሐፍ። ስማ አልኩት፣ እኔ እኮ አንተ የምትጠቀምበት መጽሐፍ እኮ ነው እኔ እያራግፍኩ ያለሁት፣ ልርዳ እንኳን አትል ብሎ ጥሎኝ ሄዱ። ይሄ ወሽመጥ ይበጥሳል። ምን አይነት society ነው እየፈጠርን ያለ ነው?
እውነት ነው፣ እውነት ነው። የድሮ ልጆች እናቶች ተሸክመው ከገበያ ሲመለሱ ሮጠው ተቀብለው ጎረቤት ያደርሳሉ።
Exactly. አዎ።
ስናውቅ ስናድግ እንደዛ ነው።
ይሄ ግቢ ውስጥ ከኮንቴነር እኛ ሰራተኞቹና እኔም ጭምር ሆነን እየተሸከም እናወርዳለን። እነሱ ግማሹ እያየን እየሳቀ ይገባል። እና ይሄ ባህል ከየት ነው የመጣው? እዛም እንትን አንድ ጊዜ ድንባዛ እቃ ጭኖ በመኪና ይሄዳሉ ለትምህርት ቤቱ። ጎረምሶች ተሰብስበው እቃውን እኛ ነው የምናወርድ፣ ይህን ያህል ትከፍላላችሁ ይላል። አይ እኛ አንከፍልም፣ እኛ ራሳችን ነው ጠብ። ኋላ እዛ ሆነው ደወሉልኝ። እንዲህ እንዲህ አሏቸው። አሁን እቃውን መኪናው እንዳለ ጭነቱን መልሱት ወደ አክሱም፣ አንድም ሳንቲም አልከፍልም እኔ ተነግሮ ሹፌሩ አዙሮ ሊመለስ ሲል ሌሎች ሽማግሌዎች ምናምን መጥተው ተው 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 ተው፣ እንዴ እኔ የተለየ ዕዳ አለብኝ እንዴ የእነሱን ትምህርት ቤት ለመስራት?
እንግዲህ አላስተማርናቸውም ማለት ነው ልጆቹ።
ልጆቹ ብቻ ሳይሆን ህብረተሰቡ በጠቅላላው እኮ ነው። አዲስ አበባም እንደሱ ይደረግ አይቻለሁ።
ልክ ነው። አዎ።
ይሄ መንግስት ልቅ የሆነ እንትን ነው፣ ህግ አልባነት ነው ይሄ። እኔ የራሴን ንብረት
ራሴ ተሸክሜ ያወርዳለሁ ብል
ራሴ ተሸክሜ አወርዳለሁ ስል የግድ አንቺ እሷ ታውርድ እሱ ያውርድ ብሎ የምን ምን አይነት ህግ ነው? ምን ማለት ነው? ስድነት ነው፣ ህግ አልባነት ነው።
በጣም
ደግሞ የሚተምኑት ራሳቸው ናቸው።
ልክ ነው። አዎ። ብዙ ሰው ይቸገራል በዚህ። እኔ ግን ድንባዛ ድረስ የደረሰ አልመሰለኝም ነበር።
እኔ የገረመኝ ይሄ እኮ ነው። ከተማው ከተማ እንደሱ ተደርጎ አንድ ጊዜ አክሱም ኮንቴነሩን ይዞት ብሎ ተከትለው መጡ እና እኛ ነን የምናወርደው አሉ።
ክፉ ነገር ይሄዳል። አዩ።
ምንድን ነው የሚሉት አሉ። እኛ ነን የምናወርደው አሉ። እሺ መኪናውን ግባ በሉት አሉ። በሩን ዝጉት፣ አናወርደው። በኋላ ልጆቹ ፈሩ። እንዴ እርስዎ ነገ ይሄዳሉ፣ እኛ ነን እኮ እዚህ የምንቀረው። ወይ እንግዲህ አናወርደውም በሉ በቃ። ባይሆን ፖሊስም ጠርታችሁ ማምጣት ትችላላችሁ። ባይሆን የ volunteer ስራ ነው፣ የጋራ የ community ስራ ነው። እኛስ ምን እንርዳ ይባላል። አለዚያ እኛ ካስፈለገን ተጨማሪ እንትን በዋጋ ተደራድረን የእኛ አቅም ይሄ ነው፣ ይሄን ነው የምንከፍለው። እነሱ ራሳቸው ወስነው ለአንድ ኩንታል ይሄ ነው የምትከፍለው፣ ለአንድ box ይሄን ነው። እኔ ከማልቀበላቸው እንትኖች አንዱ ነው። በተለይ ይሄ ትምህርት ቤቱ እንዴት እንዳናደደኝ ልነግርሽ አልችልም። በፍጹም አይደረግም፣ አይደረግም።
እውነትዎን ነው። አዎ እውነትዎን ነው።
መኪናውን መልሱት። ከዛ በል በቃ ተከራክረው ሽማግሌዎቹ ግድ የለም ልጆች ሆነው ነው የምትሴ ተብሎ እኔ ልጅ እኮ የኔ ልጅ እዛ አይማርም፣ እኔ አልጠቀምበትም።
እም፣
እና ይሄ የሚያሳየው እንደ አጋጣሚ ሆኖ እነዚህ ሰዎች ምናምን ጠራ እንጂ በሽታ ነው።
አዎ ሁሉም ጋር ነው።
ሰው ሰርቶ ይብላ ግድ የለም ግን በእኔ expense መሆን አለበት ወይ? የእኔን እኮ መብት መንካት እኮ ነው ይሄ። አቅሜን የማውቀው እኔ ነኝ። እኔ ራሴ የራሴን ዕቃ ቀስ እያልኩ ማውረድ መብቴ ነው። ከፈለኩ ደግሞ ሰራተኛ አምጥቼ
በዋጋ ተደራድረው።
ተደራድሬ መብቴ ነው። እንዴ መንግስት በሰው እንትን የማዘዝ ማን ስልጣን ሰጠው? ቢፈልግ መንግስት ራሱ ስራ ፈጥሮ በዚህ የሚሄደው መኪና ሁሉ ጭነቱን እንድታወርዱ እኔ ከፍላችኋለሁ ብሎ ይወስን። እሱም ማድረግ ይችላል፣ መብቱ ነው። ግን በእኔ እንትን ህይወት፣ በእኔ ንብረት፣ በእኔ ገንዘብ ግን ይሄ ህግ አልባነት ነው።
ሊያዝ ልክ ነው። ዶክተር ፀሐዬ በጣም ብዙ ሽልማቶች አግኝተዋል።
ወደ ሌላ
ቅድም በኦባማ ዘመነ መንግስት White House Champion of Change በ2012 እንደተባሉ ተናግሬያለሁ። ECDC እንደዚሁ ከአርሊንግተን County ያገኘው ሽልማት አለ። እንደገና ደግሞ የ Ethiopian Community Association of Chicago Pioneer Leadership ሽልማት አግኝተዋል። Texas Alliance Bank of America Local Hero Award ተሰጥቶታል። ገንዘብም ሰጠ እንደ Bank of America እርዳታ ፈንድ አረገ።
ያው
እና እንደገና ደግሞ አሁን በቅርብ ቀን ደግሞ የሚያገኙት አንድ ሌላ እውቅና አለ። ይኸውም ደግሞ ከአርሊንግተን Community Foundation ነው።
Community Foundation።
እንኳን ደስ አሎት። ብዙ ሽልማት ስላገኙም እንኳን ደስ አሎት። በጣም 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 አመሰግናለሁ። እንደዚህ ብዙ ሰው ከሚፈልጉት ስራ ላይ ነጥቄ ስለሚሰሩት ስራ፣ ስለ ኢትዮጵያውያን community ዝርዝር ስራዎች ስለተነጋገርን በጣም አመሰግናለሁ። የእርሶም ህይወት እጅግ አስተማሪ ነው። በሱም ላይ በመነጋገራችን በጣም ደስተኛ ነኝ። የሚያደርጉትም ለትምህርት ቤት፣ ለእውቀት፣ ለወጣቶች ለሚያደርጉትም ነገር በጣም አመሰግኖታለሁ። ዶክተር ፀሐዬ በጣም እድለኛ ኖት ይህንን ማድረግ በመቻሉ። ብዙ ሰው አያደርግም እንደዚህ፣ ገንዘቡም እያለው ብዙ ነገር እያለው አያስመለክተውም አንዳንዱን ሰው። ለእርሶ ግን ይሄንን እድል እንደው ስለተሰጠውት በጣም እድለኛ ኖት ማለት እችላለሁ። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። እንግዲህ እድለኛ ነኝ ማለት አንቺንም በማግኘቴ። አልፎ አልፎ የምታቀርቢያቸውን ፕሮግራሞች አዳምጣለሁ እና ትልቅ አክብሮት ነው ያለ። እንደዚህ ጠለቅ ያለ interview ከማንም ጋር ሰጥቼ አላውቅም። በየምክንያቱ ውስጥ ነገ ነገ እያልኩ ነበር የማሳልፈው።
ክብሩ ለእኔ ነው ዶክተር ፀሐዬ።
እና አይ ግድ የለህም ቀጥል አድርግ ምናምን የሚል ብዙ ግፊት መጣ። እዚሁም ብዙ ሰዎች ላድርገው አላደርገውም እና ትልቅ እንትን ክብር ነው የሚሰማኝ።
በጣም አመሰግናለሁ።
አስበሽ ይሆናል ብለሽ ህብረተሰቡ ነው ከዚህ ከኔ ተሞክሮ ልምድ ያገኝበት ከሆነ አንድም ሰው ሁለትም ሰው ማነቃቂያ የሚሆን ነገር ካለበት it's worth doing it እና በጣም ነው የማመሰግነው።
በጣም በጣም ነው የማመሰግነው። እግዜር ይስጥልኝ። እሺ ዶክተር ፀሐዬ።
ይሄ ነው።